የኛ ተቃራኒዎች ህብረት ፈጥረው ከሀገር ውስጥ ዘውጌዎች እስከ ውጭ ኃይላት በዘመናዊ በተደራጀ መሳሪያ ተኩስ ከፍተው ሰንብተዋል። የአማራ ፖለቲካ ምርጫው ማሸነፍና ማሸነፍ ብቻ እንደሆነ ይታወቃል። ካላሸነፈ ወዳጅ የለውም። ትግሉም ስህተት ነው። ተቃራኒዎች ጦር ቢያዘምቱ ስራቸውና ተልኳቸው ነው። ለተልኳቸው ሁሌም ይተጋሉ። የኢትዮጵያ የዘውግ ፖለቲካ ባህሪ ነው። ይህ ሐቅ ነው። በሌላ በኩል በውጭ የሚገኙ የአማራ ፖለቲካ ልሂቃን የአማራን ችግር ተቀናይተው በተለያየ ቋንቋ ለየዓለም ማህበረሰቡ ከማዳረስ መሬት ያለውን ትግል ሲያሳሱ ይስተዋላል። ሁሌ ፍትጊያ፣ ሁሌ መላላጥ፣ ሁሌ ከእውነት አለመዝለል፣ ትልቁ ጠላት የራስ ጓደኛን አድርጎ የመሳል ሂደት በብዛት ውጭ ባለው ኃይል ይንጸባረቃል። አሁን ስለ ሰሞኑ ሁኔታ አንድ የአማራ ዲያስፖራ በእንግሊዘኛ፣ በፈረንሳይኛ፣ በአረብኛ ጽፎ የውሸት ትርክቱን ለመናድ የሞከረ የለም። ይበልጥ መሬት ላይ ያለውን ሐቅ ለመናድና ለማውደም ተንቀሳቅሷል። ይህ ሐቅ ጥቂቶችን እንጂ ብዙዎችን አያካትትም። አዴፓ መወቀስ ወይም ይውደም ማለት ብቻ ግብ አይሆንም፣ ነጻነት አያመጣም። አዴፓን ለማውደምም መርህና የትግል ስልት ያስፈልጋል። አዴፓን ለማጀገንም እንደዚያው። እስኪ ለአብነት አዴፓ ይውደም ስትል አንድ ተኪና ተሻይ ኃይል አደራጅተሃል። ሁለት የነጠረ መንግስታዊ አደረጃጀት መፍጠር የሚችል ኃይል አለን? ሶስት የአዴፓ ተፎካካሪዎችን እነ አብንን ኢዲሃንን ደግፈ አጠናክረሃል። አራት ራስህ ዓላማ በአማራነት መርህ የታጠረ ነው። አምስት ሰኔ 15 አራት የአዴፓ አመራሮች ጥቃት ሲደርስባቸው አንተ በየወንዝ ሰጥመህ ለምን ወደ አቀበቱ መውጣት አቃተ? ለምን የአማራን ሕዝብ መምራት ተሳነ? የሚሉ ጥያቄዎችን መመለስ ያስፈልጋል። አዴፓ ጀግና ነው የምትልስ? አንድ አዴፓ የተነተነ አማራዊ ዓላማ አለው ወይ? ሁለት አዴፓ እሳት ከማጥፋት የዘለለ ስትራቴጂካዊ አመራር ይሰጣል ወይ? ሶስት አዴፓ በመኖሩና ባለመኖሩ መካከል በአማራ ሕዝብ የሚደርሰው በደል ልዩነቱ ምን ያህል ነው? አራት አዴፓ አካታች አይደለም ወይ? አብን፣ ፋኖ ምናምን እያለ የነቁ ወጣቶችን ማግለል ብሎም ማሰር ልማዱ አይደለም ወይ? አምስት አዴፓ ትውልድ ገንቢ ወይስ አጥፊ የሚሉ ጥያቄዎችን በሚዛኑ ስፈር። ለመደገፍም ሆነ ለመቃወም፣ ችግር ለማሳየትም ሆነ መፍትሄ ለመስጠት ተጨባጭና ከነባራዊ ሁኔታው ጋር የተመጋገበ መሆን አለበት። ትክክለኛ ችግር ልየታ ግማሽ መፍትሄ ነው። ችግራችንም ችግር አለመለየታችን ነው። መሬት ላይ ከአንድ ምስኪን ተማሪ እስከ ሀብታም ባለሀብት ለትግሉ ይሰዋል። ይህ ባለበት በፌስቡክ በቀላሉ ትግል ወድቆ ለማውደቅ መሞከር ታሪካዊ ስህተት ነው። ፌስቡክ ቀላሉና ምቹ ለስላሳው የትግል ስልት ሆኖ እያለ ይህን እንኳን በአግባቡ አለመጠቀም ትልቅ ጥፋት ነው። የአዴፓ ስህተት ዕድሜ የሚረዝመው በእኛ የትግል ስልት ድክመት ነው። የወንዝህ አዴፓ ከሌላ ወንዝ አዴፓ የተሻለ ነው ብለህ ያሰብክ ቀን ያኔ ያለ ምክንያት የሚደግፍና የሚተች ይበዛል። አዴፓም ስህተቱ ላይ ተቀምጦ በወንዝ በሚደግፉትና በሚቃረኑት ዘና ብሎ ይኖራል። ምስኪኑ ወገናችን ይሳደዳል፣ ይሞታል። በኢህአዴግ መዋቅር ውስጥ እየተኖረ በአዴፓ ስሪት ውስጥ ምኒልክም ይሾም ቴዎድሮስ ውጤቱ ያው ብአዴንነት ነው። ለምን? የሀገሪቱ ፖለቲካ ችግር ስሪታዊና መዋቅራዊ ነው። ስለዚህ ስሪታዊ በሆነ ችግር ግለሰብ የሚኖረው ውጤት ዝቅተኛ ነው። አዴፓ በትክክል ለአማራ ይሁን ከተባለ አንድ ከኢህአዴግ መውጣት አለበት። ሁለት አሁን ባለው ሕገ መንግሥት መመራት የለበትም። 3፣ የራሱን የፖለቲካ ስሪት ራሱ አፍርሶ መስራት አለበት። 4፣ አዴፓ አካታች ሆኖ የአማራን ሕዝብ ከሚገዳቸው ፓርቲዎችን ማቀፍ አለበት። አሁን ያለው ጉዳይ ከፓርቲ በላይ ነው። መስፈርቱ አማራነት ብቻ ነው። ይህ እንዲሆን ደግሞ የተጠናከረ አደረጃጀት ያስፈልጋል። አብን፣ ፋኖን፣ አማራዊ አደረጃጀቶች አዴፓ ማቅረብ ወይም መደገፍ አለበት። አዴፓ ካልደገፈ አማራዊ አደረጃጀቶችን እና የአማራ ፓርቲዎችን በደንብ አጠናክሮ መፍትሄ መስራት ተገቢ ነው። ተራማጅ መሆን፣ ማንበብ፣ መተንተን፣ መተንበይ ግድ ይላል። ዝም ብሎ ዙሪያ መለስ ውቅቅስ መፈራረጅ ለኢህአፓና ለመኢሶንም አልበጀ። በ1969 እለወጣለሁ ብሎ መኢሶን ደርግን ተጠጋ። ደርግ መኢሶንን እንደ መሳሪያ ተጠቅሞ ኢህአፓን በቀይ ሽብር መታ። ኢህአፓ ሲሽመደመድ ደርግ ዞሮ መኢሶንን አወደመው። ከሞት የተረፉት የኢህአፓም የመኢሶን አመራሮች ማዕከላዊ እስር ቤት ሲገናኙ ከደርግ ብትር በተጨማሪ እርስ በርሳቸው ይደባደባሉ። የጋራ ጠላታችን ደርግ ነው ብለው ሊታገሉት አልቻሉም። ደርግ በሁለቱ መጠፋፋት ራሱ 17 ዓመት እንዲገዛ አስቻለው። የመኢሶንና የኢህአፓ መጠፋፋት የዜግነት ፖለቲካ በዘውግ ፖለቲካ እንዲተካ በማድረግ ኢትዮጵያ አሁን ላለችበት ቀውስ ዳርጓል። አንዳንዴ ትግሎች ለጠላት የተመቹ ናቸው። የእነ ኢህአፓ ትግል ለደርግም ሆነ ለዘውገኛ ፓርቲዎች የተመቹ ሆነው ኢትዮጵያ እንድትደክም አድርገዋል። ለጠላት ከተመቸና ከአውዳሚ መሪ የለሽ ትግል አለመግባታችንን እንገምግም። የሺ ሐሳብ አበራ ተፈጸመ።